አንድነትና አብሮነትን የሚያጠናክሩ ስራዎች ላይ በትኩረት እንደሚሰራ የባህልና ስፖርት ሚኒስቴር አስታወቀ። በባህልና ስፖርት ሚኒስትር ሸዊት ሻንካ የተመራ ልዑክ በደሴ ከተማ የችግኝ ተከላና የበጎ ፈቃድ አገልግሎት አካሂደዋል። ተጨማሪውን አብረን እንከታተል። በባህልና ስፖርት ሚኒስቴር ሸዊት ሻንካ የተመራ አንጋፋና ታዋቂ የኪነ ጥበብ ባለሙያዎች፣ የሕዝብ ተወካዮች፣ የክልልና የከተማ አስተዳደር የስራ ኃላፊዎች የተሳተፉበት በደሴ ከተማ የችግኝ ተከላና የበጎ ፈቃድ አገልግሎት ተካሂዷል። በመርሃ ግብሩ የተሳተፉ የኪነ ጥበብ ባለሙያዎች በበጎ ተግባሩ መደሰታቸውን በመግለጽ በኪነ ጥበብ አብሮነትን የማንጸባረቅ ወሳኝነት ያነሳሉ።
ችግኞችን አሁን በየከተማው እየተከልን ነው ያለነው። ባለፈው ሞጆ ነበርን። አሁን ደግሞ እዚህ ደሴ ከተማ ላይ መተን ችግኝ ተክለናል። ለተማሪዎችም ደብተር እንዲሁ ሌሎች ስጦታዎችንም አንድ ላይ ከባህልና ቱሪዝሙ ጋር ሆነን ይህንን አድርገናል። ኪነ ጥበብ ስራዋን ማዋደድ ነው፣ አብሮነት ናት። ኪነ ጥበብ ሁልጊዜም ፍቅርን ነው የምንሰብከው። በየግላችን የምናደርገው አለ። እንዲህ ደግሞ በባህልና ቱሪዝሙ አንድ ላይ ሆነን በቆንጆ ተነሳሽነት ሲሰራ የበለጠ ደስ ይላል።
በተፈጠሩት የተለያዩ ችግሮች ምክንያት ብዙ ሰው ተፈናቅሎብናል፣ ብዙ ሰው ተቸግሮብናል። ያንን ችግር ከጎናቸው አለን ለማለት እንድንችል በጎ ፈቃደኝነትን ለማጉላት ነው የመጣ ነው። ሁለተኛ የእጽዋት መትከል ነው። አረንጓዴ አሻራ ለማሳረፍ በየቦታው ሁሉም ሰው እጽዋት ይተክላል። ዝም ብለን መትከል ብቻ ሳይሆን ኢትዮጵያዊነትን በሕሊናችን ውስጥ ማስቀመጥ ማለት ነው። ኢትዮጵያዊነት ደግሞ የሚገኘው በቋንቋ፣ በሃይማኖት፣ በዘር ሳይለያዩ በባህል አንድ ሆኖ ተስማምቶ ተደጋግፎ ተደማምጦ ችግር ካለ ችግርን በውይይት እየፈቱ አብሮ መኖርን የመሰለ ነገር የለም። እነዚህን የመሳሰሉ ነገሮችን ለማስፋፋትና በተለይ ደግሞ ለደሴ በዚህ አይታማም። ይሄንን ባህል ማሳደግ ነው አሁን ያለብን።
የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ መልካሙ ጸጋዬ የተጀመሩትን የበጎ ፈቃድ ስራዎች አጠናክሮ በማስቀጠል ቢሮው የድርሻው እንደሚወጣ ገልጸዋል።
እንግዲህ የእኛ ኃላፊነት የሚሆነው ይህንን የተጀመረውን መርሃ ግብር ማስቀጠል ነው። ይህንን የመደጋገፍ፣ የአብሮነት፣ የጋራ የሆኑ ነገሮችን ተካፍሎ የመኖርን እሴት በዚሁ ከተማችን ደሴ ላይ ማስቀጠል ነው የኛ ኃላፊነት። እንደ አጠቃላይ ግን በተለይ የፌዴራል ባህልና ስፖርት ሚኒስቴር ይህንን መርሃ ግብር ደሴ ከተማ ላይ በመጀመሩ እጅግ በጣም ደስተኞች ነን። ሌሎች ተቋማትም ወደ ደሴ ወይም ወደ ወሎ እየመጡ ወይም ወደ አማራ ክልል እየመጡ እንደዚህ አይነት መርሃ ግብሮችን እንዲያደርጉ እጅግ አድርገን እናበረታታለን። ቀላል ነገር አይደለም። ወደዚህ የመጣው ነገር የአቅመ ደካሞች ቤት ይታደስበታል። የማዕድ ማጋራት መርሃ ግብር አለ። ለተማሪዎች የቁሳቁስ ድጋፍ ይደረጋል። እንደገና ደግሞ የችግኝ ተከላ መርሃ ግብርም ነበረ ሁላችሁም እንዳያችሁትና ይሄ መርሃ ግብር በቀጣይ እዚህ ከተማችን ላይ እንዲቀጥል ከፍተኛ ርብርብ እናደርጋለን።
የባህልና ስፖርት ሚኒስትሯ ሸዊት ሻንካ በበኩላቸው ሚኒስቴር መስሪያ ቤቱ የዜጎችን አንድነትና አብሮነት የሚያጠናክሩ ስራዎች ላይ በትኩረት እንደሚሰራ ተናግረዋል።
ችግኝ ከመትከል በላይ አብሮነት ለአገር ግንባታ በሚል ዓመቱን ሙሉ ንቅናቄ ለማድረግ እንደ ሚኒስቴር መስሪያ ቤት ያቀድነው እቅድ አለ። ስለዚህ ሁሉም አካባቢ ያሉ ኢትዮጵያውያን ዘንድ አብሮነትን፣ አንድነትን፣ ፍቅርን ለማስረጽ ትላልቅ ተጽዕኖ መፍጠር የሚችሉ የስነ ጥበብ ባለሙያዎችን፣ የስፖርት ቤተሰቦችን ይዘን ነው የመጣ ነውና ከሚደረገው በጎ ፍቃድ ስራ በላይ አንድነትን፣ አብሮነትን፣ ሰላምን የማስፈን ስራ ሁሉም ሰው ባለቤት መሆን አለበት። በጎ ፍቃድ በዚህ ወቅት ብቻ ጀምረን የምንተው ሳይሆን በውስጣችን ያሉ አቅሞቻችን አስተባብረን በሁሉም አገሪቱ ላይ የሕዝቦቻችን የዜጎቻችን አብሮነትን፣ አንድነትን የሚያጠናክሩ ስራዎች ላይ ለመስራት አሻራችን ለማሳረፍ ነው የመጣ ነው።
በበጎ ፈቃዱ የቤት እድሳት ከ1.5 ሚሊየን ብር በላይ ድጋፍ መደረጉንም ነው ያነሱት። ገንዘቡ በቂ ስላልሆነ የተጀመረው የበጎ ፈቃድ አገልግሎት ለማጠናከር ተጨማሪ ድጋፎች እንደሚኖሩም አንስተዋል።
ባመጣነው ገንዘብ የእድሳት የአቅመ ደካሞችን ቤት እድሳት ለማስጀመር ነው። አሁን ለማስጀመሪያ ያክል ነው ይሄን መነሻ ይዘን የመጣ ነው። ካስጀመርን በኋላ ቤቶች ተጠናቆ ለተጠቃሚዎቹ እስኪተላለፉ ድረስ ክትትል እናደርጋለን። ተጨማሪ ድጋፍም እንደምናደርግ ነው። ዛሬ ግን ለማስጀመር ያክል ነው የመጣ ነው።